አናውቅም። አይ እኔ እሱ ይስራልሽ አልኳት እንጂ እሱ ነው ከእሷ ታውቀዋለች ከኔ በፊት ምናምን ማለት እኔ እስቲ ይምጣ እሱ እንኳን አንድ ቀን ሰላም ተተላውጠ
አንዴ ዘቢባ፣ አንዴ ጀሚላ፣ አንዴ ታሪኩ፣ ይሄ ቲክቶክ profile ያንተ ነው። በዚህ account አስገቢኝ ታሪኩ ነኝ እያለ እየተጻፈ ነው። ይሄ አንተ ነህ?
ተረጋግተሽ።
አድርጌዋለሁ።
ሀቡዬ በኋላ እመጣለሁ። በቃ እሺ፣ ስራ ቦታ ስለሆንኩ። አይዞሽ ማሪ፣ በርታ።
ረጂ በኋላ እንቀጥላለን። ደረሰኝ እሺማ። በህይወት እስካለን ሌላ እድል አለን የሚለውን ሁላችሁም ተጠቀሙበት። ራስን ማጥፋት ማሰብ ትክክል አይደለም። የሰይጣን መጫወቻ መሆን ነው። እሺ እህት ወንድሞቼ፣ ገንዘብ ቢመጣ ገንዘብ ይሄዳል። ስንት እግሩ የተቆረጠ አለ በህይወት። ሰው እግሩ ተቆርጦ በህይወት ይቀጥላል። ሰው አይኑ ተጥፍቶ፣ ወንድሜ ቪዲዮ አብራ። ሰው አይኑ ጠፍቶ
እስኪ እንትን አላልኩም። በሰው account ነው የገባው። Okay.
Okay፣ እንትን እስቲ follow ሙሉ 1000 ቪዲዮ ለማብራት 700 follow ነው የሚጠይቀው። Guys፣ አንዴ follow አድርጉትና 700 አስገቡት ቪዲዮ ማብራት እንዲችል። ፈራ አይገርምም? 700።
እንዴት ናችሁ ሀቢባዬ? ሰላም ነው?
እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየሽኝ። ሰላም ነው ወይ?
አለን። ነጃት የተናገረችው ድጋሚ ትናገር፣ እናንተ መልስ ትሰጣለህ ወይስ ሰምተህ?
ገና አሁን የገባሁት ችግር የለም። እሺ ታውራና የሚቀርብብኝ ጥያቄ ላይ ማንኛውም ነገር እንግዲህ መልሳለሁ። በመጀመሪያ መናገር የምፈልገው አሁን የገባሁበት ቲክቶክ account የኔ ሳይሆን የጓደኛዬ ነው። የኔ አላስገባ ብለን comment ላይ እየጻፍኩልሽ ነበር። በጓደኛዬ ነው የገባሁት። ስለዚህ የኔ መስሏቸው ሌላ ነገር እንትን እንዳይፈጠር ነው።
አዎ፣ የእሱ account አይደለም ይሄ account፣ በጓደኛው account ነው የመጣው። ዋናው አንተነትህን ነው የምንፈልገው። ታሪኩ ማለት እሱ ነው። ነጭ እሱ ነው። ይሰማሻል ጀሚላ? እሱ ነው ታሪኩ ማለት። ኔትወርክሽን አስተካክሊና ስልክሽን አንድ ቦታ ላይ ቁጭ አድርጊው፣ አይነቃነቅ። ስልክሽን ቁጭ አድርጊውና focus አድርገሽ አውሪ። እሱ ነው። Okay፣ አንድ ቦታ ቁጭ በይና ተረጋግተሽ ውሃ ጠጥተሽ ባለበት እሱ በሌለበት ስለሆነ የተናገርሽው፣ አሁን እሱ ባለበት ተናገሪ።
ኔትወርኩ ነው።
ያዳምጥና ምላሽ ይሰጣል። እሺ፣ WiFi አጠገብ ቁጭ በይ። እየተቆራረጥሽ ነው፣ መስማት አንችልም።
ይሰራል ይሰራል። ኢንተርኔት
ሀቢባ ዝኑም አስገቡኝ እያለች ነበር። እስኪ ከቻልሽ አስገቢያት ዝኑ።
እሺ፣ profile ሏ ልትልክልኝ ትችላለህ?
እኔ እንኳን የለኝም። የእሷ ግን አሁን አላስገቡኝም ብላ text አድርጋልኝ አስገቡኝ
ጻፋ። ታዲያ እንዴት እናያታለን? በዚህ ሁሉ ሰው በ9,000 ሰው comment ላይ እሷን ማግኘት ከባድ ነው። ያንተንም በአጋጣሚ ነው አይቼው ለማረጋገጥ የላኩልህ። እዚህ ቤት follow ለመደረግ ያልሆኑትን ነኝ እያሉ እየገቡ እያስቸገሩን ነው።
Okay፣ ስለዚህ
Profile ሏ ምንድን ነው የሚለው? ስሟ ምንድን ነው የሚለው ለማስገባት ትላክልክና ለአንተ ወደ እኔ forward አድርገው።
አዲስ ህይወት።
ወይ link እንትን ትይኛለሽ፣ link share ማድረግ አትችይም?
አዎ እኮ link ኡን share ማድረግ እችላለሁ፣ ግን comment ላይ መታ እኔ ነኝ ብትል ሁሉም መጥተው እኔ ነኝ ይላሉ። ገባ? Profile ሏን ግን ካየነው ፈልገን እሷነቷን ስለምናውቅ እናስገባታለን። እሺ ጀሚላ፣ ቁጭት ያለሽ አንድ ቦታ ማሬ፣ ጸጥ ያለ ቦታ ላይ ከልጆቹ ራቅ ብለሽ ጸጥ ያለ ቦታ ላይ focus አድርገሽ የደረሰብሽን ነገር ተናገር። እሷ እያመቻቸች ነው ቦታ። ኢጃዛ ቤት ስለሆነ ብዙ ሰው ስላለ ጫጫታ ነው።
ችግር የለም፣ ተረጋጋና ታውራ።
ጭር ያለ ቦታ ደግሞ ገና ጠፍታ ራሷን ልታጠፋ ሄዳ ጠፍታ በመከራ ነው የተገኘችው። ኔትወርኳ ነቀላት። ተመልሳ ስትመጣ አስገቧት moderator ኦች።
ከይቅርታ ጋር እናትዬ ሰምታለች መገኘቷን ወይስ ልደውልላት እኔ?
አልሰማችም። ንገራት። አሁን ገና ነው፣ ገና ከመገኘቷ ነው ይዘዋት የመጡት።
ምክንያቱም እኔ ወደዛ ሊሄድ ስለነበረ የተጨናነቀች የደወለችልኝ ነበርና።
አንተ ግን ገና አልሄድክም፣ ፖሊስ ጣቢያ አልጠቆምክማ።
ነው፣ ቦርሳ ነበረኝ ቤት አስቀምጬ በር ላይ ስደርስ ነው የደወልችልኝ።
በጣም ጥሩ እኮ፣ እንኳን ሳትጠቁም ተገኘች። ረጅ አዎ ደውልላት።
የእናቷ ስልክ ነው።
እስኪ አታነሳም፣ ካየችው ትደውል በቃ።
በጣም ጥሩ። Voice ማድረግ ከቻልክ voice ብታደርግ ተገኝታለች ብትላቸው እናት ስለሆኑ በጣም ይጨነቃሉ።
አይ እያረጋጋው ነበር። ሀዊ እንዴት ነሽ? ሰላም ነው ወይ? አለው እግዚአብሔር ይመስገን። ጀሚላ ተገኝታለች። እሺ ተገኝታለች። ያልኩሽ ልጅ ጋር live ገብተናል። እስኪ የምጠይቀውን ጥያቄዎች እንግዲህ መልስላታለሁ። መግባት ከቻልሽ ሀቢባ የሚል account አለ ቲክቶክ ላይ ነው። ግቢና live ላይ ይኸው እሺ ያለውን ነገር ፊት ለፊት ያው ባገኛችሁ አውራችሁ ነበር ምናምን እንዳልሽው ያው ፊት ለፊት ልንገናኝ ስለሆነ አንቺም እንድትሰሚው live ላይ ግቢና ተከታታይ እሺ ከቻልሽ።
የት ተገኘች ሀቡዬ? ከቤታቸው አቅራቢያ። Sorry፣ ቅድም በጣም ብዙ ሰው ተጨንቆ ስለነበረ ነው እዚህ ፎቶዋን አድርገን እየፈለግናት ነበር። 9,000 ምናምን ሰው ቁጭ ብለን እያፈላለግናት ነበር። So የተገኘችው ከቤታቸው አቅራቢያ አንዲት ኢትዮጵያዊ አግኝታት ወጥታ ራሷን ልታጠፋ ፎቅ ላይ ወጥታ ራሷን ልታጠፋ ስትል አንዲት ጓደኛዋ፣ አንዲት ኢትዮጵያዊ ጓደኛዋ አግኝታት ቤቷ አስገብታት እሷ ቤት ውላ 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 እንደተመለሰች በራሷ ሰዓት ነግራናለች። ማንም እንዳላገኛት ራሷ ወደ ቤቷ እንደተመለሰች ነው የነገረችን ጀሚላ። እንግዲህ ጀሚላ አሁን ተረጋጋሽ? አንድ ቦታ ላይ ቁጭ በይ ማሬ። እንዲህ እየተሽከረከርሽ ከሆነ አይሰማንም። እሽማ ከጫጫ ማለት ከቻሉ ዝም በሉ በያቸው።
አዲስ ህይወት ነኝ እያለች ነው
ኢጃዛ ቤት ያሉትን አንዴ ጸጥ ይበሉልሽ እና አንቺ ተረጋግተሽ ውሃ ጠጥተሽ አስረጅን። ይኸው በሌለበት ነበር የተናገርሽው። አሁን ስለመጣ እያንዳንዱ ነገር ያዳምጥና እሱ ተራው ሲደርስ ደግሞ mute ኡን አብርቶ ምላሽ ይሰጣል። እስከዛ ታሪኩ mute አድርግላትና ጀሚላ ትናገር። እኔም ታሪኩ mute እናደርጋለን። ከመጀመሪያው ጀምረሽ ቁጭ ብለሻል?
አዎ ቁጭ ብያለሁ ውዴ።
እሺ ስልኩን ማስቀመጫ ነገር አለሽ ወይስ እንዲህ በእጅሽ ይዘሽ ልትቆይ ነው? አዎ በቃ እንደሱ ግን ቀረብ በይው እና በቃ ጀምሪ። ማይክሮፎኑ አልታፈነም?
አልታፈነም።
ማይክሮፎኑ ከታፈነ አልሰማም እንዳይል እንደዚህ ካስቀመጥሽ። እስኪ አሁን
አሁን ይሰማል?
አዎ ይሰማል። በቃ እኔ mute አደርጋለሁ። አንቺ ከመጀመሪያው ጀምሮ ተናገሪ። ሰምቶ ሲጨርስ ምላሽ ይሰጣል።
ይኸውልሽ ከመጀመሪያ ሲጀምር እኔ የቪዛ መጀመሪያ የቤቴ አከራይ ጀምራለኝ፣ ሌላ ቦታ ጀምራለኝ፣ አልተሳካልኝም ስልሽ employment visa እምቢ አለ። እንትን status employment visa ራሱ አልወጣም። ምክንያቱም system የመጀመሪያው የምህረት አዋጅ 2 ወር ሲለቀቅ system እምቢ ብሎ employment visa ልሳብ ብሎ እምቢ ብሏት አልወጣም። ከዛም ብሬን ሄጄ የተሰራበት ቢሮ ድረስ ሄጄ ብሬን መለስልኝ። አውቶባሱም አውጥታብኝ ነበረ ሴቲቷ። አውቶባስ ወጥቶብን employment visa አውቶባስ የምህረት አዋጁ 30 መጨረሻ ስለሆነ አውቶባስ አውጥቼላችሁ ከዛም በኋላ እንትን እለዋለሁ system ሲለቀቅ ከልስዬ ቪዛ አስብላችኋለሁ ብላ ስለነበረ አውቶባስ አወጣች። ምህረት አዋጁ ተጨመረ። ልክ ጠዋት employment visa እንትን አውቶባስ ወጥቶ ወደ ማታ አካባቢ የ2 ወር ምህረት አዋጅ ተጨመረ። ሲጨመር በቃ እኔ ስልሽ ሴቲቷ 2 ወር ሙሉ ተጨምሮላት ያልሰራ ሴት ከአሁን ወዲህ 2 ወር ቢጨመር አይሰራም ብላ ብዙ ልጆች ነበረን አብረን። እኔ ሲሄድ ሰኞ ዕለት ብሬ እንዲመለስልኝ ብዬ ቢሮ ድረስ ሄጄ ጠይቃቸው ብሩ ይመለስልኝ አውቶባስ ወጥቷል እና ወደ ሀገር መግባት ነው ፈልገው ብዬ ከመጀመሪያ ተነጋገርኩኝ። ሰውየው ኃላፊው ነገ ተመለሽ ተብዬ ወደ ቤት ተመለስኩኝ። እንደ ማክሰኞ ልሄድ ስል የሆነች ልጅም ከኛ ጋር የጀመረች ነበረች፣ በዛችኛው ደላላ የጀመረች ልጅ ነበረች እና ተቀብዬ ብሩን ተቀብዬ ለምን ማክሰኞ ብር ለመቀበል ስል ልጅቷ አብሬሽ ሊሄድና እኔም በቃ 8,000 ድርሃም ሙሉ ስለሰጠው እኔም ብር ይመለስልኝ ወይም ይሰራልኝ ብላ የሷም አውቶባስ ወጥቶ ስለነበር ከኔ ጋር ተነስታ ማክሰኞ ሄደን ብራችን ተመለሰ። ሴትዮቷ በቃ እናንተ አውቶባስ ስለወጣ መጨረስ አልችልም፣ ቢያንስ እንኳን ከአሁን ወዲህ እናንተ ህገ ወጥ ከምትሆኑ ብራችሁን ውሰዱና ወይም ሀገር ከገባችሁ ግቡ ወይ ደግሞ ማሰራት ሌላ ቦታችሁ ከቻላችሁ አሰሩ ብላ ብራችንን ብሬን ለእኔም ለእሷም ሰታን ትወጣን እና ይሄ ነገር እንዳልተስተካከለ ለዝናሽ ነግራት ነበረ። ከዚህ በፊት ሌላ ቦታ ጀምሬ እስካሁን ድረስ አልተሳካም ምናምን ነገር ነግሬያታለሁ። ይሄ ታሪኩን ደግሞ እኔ የተከራየው በአንድ flat ውስጥ ሆኖ እኔ የምቀመጥ የአከራይ ቤት ነው አንድ ቦታ ነው። ከሱ ደግሞ ዋና አከራይ እዛው ነው የሚቀመጠው። በእርግጥ ታሪኩን እኔ በአይን ለፊት ለፊት ልታያችሁ ሰላምታ እንኳን ተለዋውጠን አናውቅም። እዛ ቤት የምቀመጠው እዛኛው ቤት፣ እሱ የሚቀመጠው እዚህ ቤት ነው። ከዛን ሰላምታ እንኳን ተለዋውጠን አናውቅም። ስልሽ አውርተን እንዲህ ቪዛ ያሰራ ያሰራ ማቆም ጉዳይ የለም። ከዛን ዝናሽ አንድ አወራችኝ። ይሄኛ እኮ ታሪኛ ቤት ያለው ልጅ ይሰራል፣ እሱ ይሰራልሻል፣ እሱ ይስራ አለችኝ። እሺ አልኩኝ። በሱ ላይ አስጀመርኩ፣ እነሱ ሰጥቼ በሱ ላይ አስጀመርኩኝ። ከዛ በእርግጥ ይሄ تأشيرة የሚባለው የሰጠሁት ቀን ብሩን ያስገባሁለት 3500 በደረሰ ላክ ያስገባሁለት ዕለት تأشيرة አውጥቶልኛል። ከዛ status change እንዲደረግ 500 ድርሃም ጨምርና 4000 ድርሃም ሲሆን ነው status change የሚደረገው ብሎኝ ሲለኝ ከጓደኛ ላይ 1000 ብር፣ 2000 ብር፣ 1000 ብር ነው የተበደርኳት። መጀመሪያ 1000 ብር ተበድሬያት መጥቼ ለእሱ 500 ድርሃም ሰጠሁትኝ። 4000 ሞላ። በ500 በእጅ ነው የሰጠው። በአንድ 4000 ሲሞላ ከዛን ቆየና employment ቪዛ ወጣ። Employment ቪዛን ካወጣ በኋላ ትንሽ ቆይቶ ብሩን መቼ ነው የምታመጪው? ስል መጀመሪያ ነግራል፣ ብርም የለኝም ግን የተወሰነ ጊዜ ትጠብቀኛለህ ብያለሁ። እሱም ደግሞ እጠብቅሻለሁ ብሎኛል መጀመሪያ ላይ። ከዛን ስል ብር የሚያበድረኝ ጓደኛ 1000 ብር እንደሰጠችኝ ነው፣ ሌላ ብር የላት ከማን ልበደር? ከዛን ትንሽ ጠብቀኝ ስለው አሁን አንድ ወር ሆኖ ብር አላገኘም። ምክንያቱም በዳም ቤት ገብቼ ደሞዝ አልሞላልኝም፣ ብሩን አላገኘውም። ከዛም በኋላ የሆነ በቃ ስንት ነው ይህን ብር ካላመጣሽ company cancel ሻለሁ ብሎሻል አለኝ። ከኔ ኃላፊነቱን አልወስድም፣ cancel ያደርግሻል company ው። ስለዚህ እኔ ኃላፊነቱን አልወስድም፣ ብሩን በጊዜ የምታስገቢ ከሆነ አስገቢ አለኝ። ከዛን እባክህን ታገሰኝ አልኩት። ምክንያቱም ውክልና ለእናቴ ሰጥቻት እናቴ እያመላለሷት ስለሆነ ነው እንጂ እኔ እናቴ እንዳመጣ እሰጥሃለሁ፣ ሳምንት ታገሰኝ አልኩት። ሳምንትን ጠብቄ እናቴ አላለቀላትም፣ ያለው ነገር አዲስ አበባ አልጨረሱላትም። ከዛን ተመልሼ እንደዚህ በሁለተኛው ሳምንት ላይ እንደዚህ እኔ ኃላፊነቱን አልወስድም company
ብር ልታስመጪ ማለት ነው።
ውክልና ኢትዮጵያ ሄጄ ሰጥቼ መጣሁ። ለእናቴ ውክልና ሰጥቼ ስመጣ ኤምባሲዎች ሰጥቼ ምናምን ስመጣ ውክልና እንትን ለማለት አመላለሷት፣ ብር አላገኘ እንትን ከአንድ አዲስ አበባ እዚህ መሄድ አለብሽ እያለ ሲል አመላለሷት፣ አላለቀላትም ብሩ። ከዛ እሺ ቢያንስ እንኳን ትንሽ ታገሰኝ አልኩት። መጨረሻ ላይ የሆነ ሳለ ብሩን ካላመጣሽ እኔ cancel ሻለሁ ኃላፊነቱንም አልወስድም አለኝ። ከዛን አልቅሽ ዝናሽ ጋር ዝናሽ ልጁ እኔ እንደዚህ እያለኝ ነው፣ ቢያንስ እንኳን ከኢትዮጵያ እናቴ እስከ እንትን 2 ቀን ይጠብቀኝ ታገስሹ፣ ለምን እኔም cancel ሻል ኃላፊነቱን አልወስድም ሲለኝ አለኝ ብዬ ለዝናሽ ስነግራት እሷም አለ በ voice ተናገረች። Voice እሱ ነው የተናገረችው voice አለ እስካሁን። እንዴት ልጅቷ ላይ ጉሮሯ ላይ ትቆማለህ? እንዴት ጉሮሯ ላይ ቆመክ? ማንም ቢሆን እኮ የትኛውም company ስሰራ እኮ እኛ ማሰርተን እናውቃለን። 4000 ድርሃም ተሰጥቷቸው ነው status change ሁሉ ነገር ጨርሶ medical ተወስደው በኋላ 2000 ድርሃም ከፍለው ሌላኛውን ቀሪው የምትከፍለው ID ከወሰደች በኋላ ለምንድን የሰው ላይ ልጅቷ ላይ ጉሮሯ ላይ ቆመክ የምታስጨንቃት ምናምን ብላ ተናገረች። የዛን ሰዓት voice ኡ አለ፣ share አድርጌዋለሁ አለ ሀቢባ እና ብላ ስትናገረው አንቺም አምጪ እናትሽን ላውራት ብዬ ለእናቴንም እንድታወራ ብላ ቁጥር ስጨ ሰው እናቴን አውርታታለች። እንደውም እናቴን ስታወራት ራሱ እንደውም አይ ጀሚላ እናትሽ እኮ ይሄን አላመላልሷት ነው እንጂ በጣም እየለፋች ነው፣ ግን እናትሽ በጣም ተንከራተተች ሰው ራሱ ብላ ከዛም በኋላ አይ በሐሙስ ዕለት አይመለከተኝም ይሄን ነገር ኃላፊነት አልወስድም ብላ ሲለኝ ዓርብ ዕለት ሴቲቷም local ነበረች። መዳም ሰውዬው ልጁ እንዲህ አሁን ካላመጣሽ ብሩን እከነስልሻለሁ ብሎ እያጣደፈኝ ነው፣ እባክሽን ብር ተባበረኝ፣ 15 ቀን የሰራው 12 ቀን የሰራሁበትን ሂሳብ ስጪኝ 600 ድርሃም ስላት ለምን እንደ ትንሽ ለምን አይጠብቅሽም ብላ አንስታ 400 ድርሃም ራሷ ጨምራ 4000 ድርሃም 1000 ድርሃም ሰጠችኝ። ከዛ ለእሷ በባንክ ላክልኝ እሷ ታስገባለች። አይ እኔ ሌላ ችግር ቢመጣ እኔ ችግሩ መቀበል አልችልም፣ ሂጂና ራስሽ ሰተሽን ያለችኝ። ሂጂና ሰተሽው ችግር የለም በፈለግሽ ሰዓት ተመለሽ ብላኝ ማታ ነው ሐሙስ ማታ ነው። አዎ ሄጄ ሐሙስ ማታ ነው ዓርብ ማታ ሄጄ 1000 ድርሃሙን ሰጠኋት፣ 5000 ድርሃም። ከዛን እንደውም የተናገረችው ዝናሽ 5000 ድርሃም ስትሰጠው ነው። እች ልጅ 5000 ድርሃም ሰጥታለች፣ ለምንድን ነው ጎሮሯ ላይ የምትቆመው እና የምታስቸግራት? ይሄ ምንድን ነው በሰው ህይወት መጫወት? እና ልጅቷን ስራ status change medical ሳታደርግላት medical ሳትወስድ ቀሪውን ብር እንደውም አትሰጥም ምናምን ብሎ ተነጋግረዋል። Voice ኡም እሷ ከሱ ጋር voice share አድርጋልኛለች። ከዛ
ይቅርታ እንደ ሀቢባ
እንደዛ አሁን
ስላቋረጥኩሽ ይቅርታ። ዝኑ እንድታስገቢያት እየጠየቀች ነው እና ከቻልሽ አስገቢያት።
ኬት አግኝቼ ላስገባት? Profile ሏን
አዲስ ህይወት እያለች እየጻፈችልሽ ነው። አሁን ትጽፍልሻለች።
እሺ።
አዲስ ህይወት።
አዎ እናንተ አቁሙ፣ አንዴ comment አቁሙ ውዶቼ please። አንድ ቁጥር
ስራ አስፈቅጄ ስለሆነ ይመልሱኛል። አሁን ሰዓት የለኝም እያለች ነው።
እሺ commentator ኦች please እና 99,000 ምናምን ሰው እየጻፈ እኔ ቤት በኩል ሊያት አንዴ comment አቁሙ እባካችሁ። እሷ ብቻ ትጻፍ አንድ ቁጥር እንዳያት አቁሙ።
ያው አዲስ ህይወት አሁን የመጣው።
አዲስ ህይወት በቀለ።
አዎ።
Okay፣ ስቢያታለሁ። እሺ ቀጥይ ውዴ፣ mute አድርግላት።
ከዛም በኋላ እሷም እንደዛ በኋላ ካናገረችው 1000 ድርሃም ሐሙስ ዕለት ሐሙስ ማታ ሰጥቼው 1000 ድርሃም። ከዛም በኋላ አይመለከተኝም እስከ ዓርብ እስከ ሰዓት ድረስ እስከዛ ድረስ እጠብቅሻለሁ፣ ካላመጣሽ ግን ከነስልሻለሁ ሲለኝ እናቴንም አጣደፍኳት። ከዛ እንደዛ ሲለኝ ቅዳሜ እንደዛ ዓርብ ዕለት እንደውም ለእሷም voice አልቅሽ እባክሽ cancel ይሄ ሁሉ ነገር አድርጌ እንዴ cancel ያደርገኛል እና እባክሽ አንቺ አውሪ ብላ አወራችው። ዓርብ ዕለት እንደዛ
እኔ ጋር ቪዲዮ አይበራም። አንዴ አንዴ።
ቆይ invite ላድርግሽ። እኔ invite ሳረግሽ አንቺ
ቪዲዮ እምቢ ብሎኝ ነው።
ቅዳሜ ዕለት እናቴ 9 ሰዓት አስገባች። ብሩ ገብቷል። ዓርብ ዕለት ማታ ብሩ ተስተካክሏል አለች። ሌሊት እዛ ውላ መታ ማታ ነው እንደውም ሌሊት ነው።
እኔ ጋር የቪዲዮ ምልክት የለም።
ቆይ ቆይ እስኪ የሆነ ነገር እያለ ነው ጽሁፉን ላንብበው አንዴ ቆይ።
እኔ ጋር የቪዲዮ ምልክት የለም።
Invite አዲስ ህይወት በቀለ to turn on their camera. One second, one second. You camera their camera again in 7 second። ቆይ ከ7 ሰከንድ በኋላ ድጋሚ invite አድርጊያት እያለ ስለሆነ እኔ ከ7 ሰከንድ በኋላ invite ሳደርግሽ አንቺ accept ታደርጊዋለሽ። ቆይ follow ሽን ሊየው በቂ ካልሆነ 2780 follow አለች። ስለዚህ በቂ ነው ቪዲዮ ለማብራት። ትንሽ ጠብቂውና invite አደርግሻለሁ። እሺ ጀሚላ፣ ጀሚላ፣ ነገሩን እንዲህ ዝዝዝዝዝት ከሚል ከሚሰለች አጭሩ አንቺ እንትናን ታሪኩን አዲስ ህይወት እሷ ናት አይደል ያስተዋወቀችሽ? አዲስ ህይወት ታሪኩን ያስተዋወቀችሽ ኢቃማ እንዲያሰራልሽ ነው። የመጀመሪያ እሺ፣ አዎ አዎ ብቻ እያልሽ መልሽልኝ፣ ስሳሳት አይደለም በኝ። የመጀመሪያ ክፍያ 3500 ድርሃም ከፈልሽና ተእሺራ ሳበልሽ ነው። ከዛ በኋላ
ሀቢባ፣ እኔ በኋላ ስለማልገኝ አንድ ሀሳቤን ተቀበይኝ በእናትሽ።
እኮ እሺ፣ ጠይቄ ከዛ አንቺ ትቀጥያለሽ።
አንዴ ምናልባት
አሁን አጭር አጭር ጥያቄ ብቻ ነው። 500 ድርሃም ሁለተኛ ክፍያ 500 ድርሃም ፈጸምሽና status change ልቀይርልሽ፣ status change እንድቀይርልሽ 500 ድርሃም ክፈይ አለሽ።
አይደለም፣ 2000 ድርሃም አምጪና status change ይደረግልሽ አለ። እኔ ደግሞ ብሩ አልነበረኝ።
ስላልነበረሽ 500 ድርሃም ሰጠሽው። 4000 ድርሃም ሆነ።
4000 ድርሃም ሆነ በኋላ 4000 ድርሃም ከሰጠሁት በኋላ medical እንትን ምንድን ነው የ employment ቪዛ ሳበና ሌላውን ብር 2000 ድርሃም ካልጨመር status change አልስብም አለ። Status change አላደርግም አለ። ከዛም በኋላ በዛ ነብሩ
2000 ድርሃም ካላመጣሽ status change አልቀይርም አለሽ።
አዎ፣ እንደዛ ላይ።
ከዛም በኋላ አሁን አንቺ አጠቃላይ እስካሁን ከተናገርሽ ውስጥ ለእሱ እሱ እጅ የገባው 4000 ድርሃም ነው ያልሽን 8000 ድርሃም ነው። ከዛም በኋላ ሌላ 4000 ድርሃም መቼ ሰጠሽው?
1000 ድርሃም በአንድ ይሄ employment ቪዛ ሲሞሉኝ በአንደኛ ወር ነው አንድ ወር ከሆነ ነው ምናምን በኋላ 1000 ድርሃም ሰጠሁት። 5000 ድርሃም ሆነ።
1000 ድርሃም ጨመርሽ፣ 5000 ሆነ። ከዛስ የቀረው 3000?
የቀረው ብር ደግሞ 150,000 ብር ከኢትዮጵያ አስገባውለት። እናቴ በአዋሽ ባንክ ላከችለት፣ አስገባችለት 150,000 በኢትዮጵያ በዚህ በ3000 ምናምን 3500 ምናምን ድርሃም የሆነ። ከዛን ስንት መቶ ድርሃም ሰጠኝ በእጄ፣ 3000 ድርሃም ወሰደ።
አንዴ።
አንድ ላይ 8000።
አታብዢብኝ ማሪ፣ በተራ። 1000 employment ቪዛ ከሳበልሽ በኋላ 2000 ድርሃም ካላመጣሽ status change አልቀይርም ሲልሽ ከዛ 1000 ድርሃም ሰጠሽው። 1000 1000 ድርሃም ስትሰጪው 5000 ድርሃም ሆነ።
1000 ድርሃም ሰጠሁት።
ከዛም በኋላ ከኢትዮጵያ 150,000 በኢትዮጵያ account አስገባሽለት። ያ 150,000 በድርሃም 3500 ሆነ።
3500 ሆነ። 500 ብር መለሰልኝ እና 3000 ድርሃም ወሰደ።
Okay፣ account 150,000 አስገባሽ። ከዛ ያ 150,000 3500 ድርሃም ሆነ። 500 ድርሃሙን በእጅሽ ሰጠሽ። ስለዚህ ጠቅላላ 8000 ድርሃም ሆነ።
አዎ፣ ጠቅላላ 8000 ድርሃም ሆነ።
ከሆነ በኋላ ለምንድን ነው status change ያላረገልሽ? ምን ምላሽ ሰጠሽ? ባጭሩ እሺ።
System አልሰራም፣ system አልሰራም። ሁለተኛ ደግሞ ምክንያቱ አንቺ ነሽ። ምክንያቱም ብሩን ስላዘገየሽ በአንቺ ምክንያት ነው እስካሁን ድረስ ነገሮቹ ተዘግተው አንቺ ነሽ ምክንያቱም ብሎ status change አልተደረገም፣ system እምቢ አለኝ። ከዛ ለመጨረሻ አርብ ቀን ነው አስፈቅጃ ከሴት እንዲ ከለኳል አስፈቅጄ ይሄ ነገር ማይሆን ኮን ብዬ አብሮ ሄድኩኝ። ሲሄድ system ነው system አይደለ system አልሰራም ብሎ ተመለስኩኝ ወደ ስራ። ስመለስ በስንተኛ ቀን ስደውልለት አያነሳም። ስደውልለት ሁለት ከአንዴም ሶስት ምናምን ስደውልለት አያነሳም ቀጥታ። ከዛ ለዝናሽ ደውዬ እባክሽ ታሪክ ስደውል
ካሜራ አሁን ሰርቷል። Invite ሳረግሽ መጥቷል። Screen ሽ ላይ turn on የሚለው አዲስ ህይወት። እሺ።
ስደውልለት አያነሳም እና እባክሽ አዲስ ነገር ካለ ደውዪና ጠይቂያት ስላት ዝናሽን እሷ ስደውልለት አላነሳላትም መሰለኝ። Company እሱ የሚሰራበት company ተከንስሏል ተባለ። ሂጂና እንደምንም አልቅሰሽ ብርሽን ተቀበይ፣ የሱ የሚሰራበት company ተከንስሏል አለችኝ። ሄድኩኝ። የምህረት አዋጅ
ያለችሽ?
አዎ አለችኝ። ከዛን የምህረቱ አዋጅ መጨረሻ ቀን ነው። አዎ የምህረቱ መጨረሻ አዋጅ ቀን ሄድኩኝና company ተከንስሏል ተባለ እና ብር ይመለስልኝ አልኩኝ። ምክንያቱም የዛን ባለፈው ዓርብ ዕለት ሄጄ እንትን ሲያሰራልኝ system ኡ እንዳልሰራ ዓርብ ዕለት አሚር ሴንትሮ ሲወስደኝ ምንድን ነው ያለኝ? እስከ employment ቪዛው አንደኛ ወር ቀን 11 ነው የሚያልቀው። አንደኛ ወር ቀን 11 ነው employment ቪዛው የሚያልቀው። እኔ employment ኡ 11 ካለቀ ህገ ወጥ ነው መሆነው። ምንድን ነው የምታደርገው እስከዛ ወዲህ ስለው ችግር የለም እስከ አንደኛ ወር ቀን 24 غرامة ውስጥ እንትን ውስጥ በ employment ቪዛውን ቢያልቅ غرامة ነው፣ የስንት ቀን የሳምንት غرامة ነው ምናምን የምኖርብሽ፣ እሱን ከፍለሽ ይስተካከላል፣ system ይለቀቃል እስከ አንደኛ ወር ብሎኛል። ችግር የለውም አለኝ። እንደዛ ነው እሺ ብዬ ተመለስኩኝ። ከዛ የምህረት አዋጅ company ተከንስሏል ሂጂ ሂጂና ብርሽን ተቀበይ ስላለች ሄጄ ብር ይመልስልኝ እኔ አልፈልግም ምናምን ስለው ችግር የለም system ካላመንሽኝ የመጀመሪያ ከፊልሽን አናግረን cancellation የወሰድኩት ብዬዋለሁ። የመጀመሪያ ከፊልሽን አናግረን ተሚኑን አስነስተን غرامة ክፍልን ይሰራልሻል አለ። እንደዛ ሲለኝ እሺ እንደዛ አይቻልም፣ ሁሉ ነገር የሚመለስ ወደ መጀመሪያ ከፊልሽ ነውና አልፈልግም፣ ብር ይመለስልኝ ስለኝ አይ ይሄ ነገር ለማመን ሄደ የሆነ ነገር መረጃ ፈልጋለሁ፣ ለበለዚያ ያለ መረጃ አላምንም ስለ አሚር ሴንተር ደግሞ ይሄን ጥያቄ ለመጠየቅ አሚር ሴንተር ይዞኝ ሲሄድ የሆነ ወረቀት ሲያሳየኝ ይሄ የኔ መጀመሪያ غرامة ውስጥ ገብቻለሁ። غرامة ውስጥ ከገባው በኋላ እንዴ ነው ሁሉ ነገር ወደ መጀመሪያ ከፊል ነው የሚመለስ ወይ ብዬ አሚር ሴንተር ስጠይቅ ሲጀመር አይመለከተውም የመጀመሪያ ከፊልሽ ሸቆ እሱ ጋር ምንም የሚያደራሳችሁ ነገር የለውም፣ እሱ አይመለከተውም፣ ማሰራትም አይችልም አሉ ሲለኝ ይሄ ወረቀት እንደውም የሆነ አሳይቶ ነበር የ company ሲያሳየው ይሄ company እኮ ban ተደርጓል አለችኝ ሴትዮቷ። Company ው ban አለበት block አለበት አለችኝ። ስትለኝ በቃ እኔ block ስላለ ብር ይመለስልኝ ብሬ ነው የምፈልገው አልኩት። ከዛ እንደዛም ተአውርተን ወደ ቢሮ ተመለስና ብሬ ነው የምፈልገው ስለው በ4,000 ድርሃም መጨረሻ ላይ የሰጠሽኝ 4,000 ድርሃም እሰጥሻለሁ፣ ሌላውን ግን ከአለቃው ከናይጄሪያ ጋር አውሪ አለ። ናይጄሪያ ነው የነሱ አለቃ እና እሱ ሰው እኔ በቋንቋም ልንግባባ አልቻለም አንችልም። ብሩንም ለእሱ አልሰጠውም። የሰጠሁት አንተና ማውቀው በአንተ ላይ ነው ያስገባሁት። የእሱ account ነው የሚያስገባ ያስገባሽለት 4,000 መጀመሪያ የገባለት ብር በእሱ account ነው አለ። እኔ ምን አገባኝ አልኩት። ምክንያቱም እኔ ያስገባሁት በአንተ ላይ ነው፣ አንተና ማውቀው። ይሄ ናይጄሪያዊ አላቅልሽም፣ አልሰጥሽም፣ ምንም ማስረጃ የለሽም ብለኝ ይችላል ምናምን ስለው ችግር የለውም ምስክርን ያለው ይሰጥሻል፣ ችግር የለውም አሉ። ከዝናሽ ጋር ኢሞ ተደዋውሎ በእኔ ስልክ ተደውሎ ለአሁን ላይ ስታ የመጣውን ነገር እኔ አለው አንቺ ሂጂና ወደ ስራሽ ተመለሽ ባለው ነገር እኔ እቀበለዋለሁ ሂጂ አለችኝ። እሱ ነገሮች ባይስተካከል ብርም እኔም አለው ምስክር እኔም እቀበለዋለሁ አንቺ ምስክር እሰጣለሁ አለ። እሺ ከዛን ስደውልለት ተመልሶ ሌላ ስልክ ስደውልለት አያነሳም። በሌላ ስልክ አስደውዬለታለሁ። ምክንያቱም በቃ መጨረሻ ሁሉ ነገር ሌላ ስጠይቅ መጀመሪያ ከፊል
እሷ ዝናሽ ይሄንን ስትልሽ በዋትሳፕ ነው ያለችሽ? Voice record አለሽ ማስረጃ እንደዛ ለማለቷ?
በኢሞ ነው እየተደዋወል ነው። በኢሞ ነው ደውላ እሱም የለም record እና ስትለኝ ከዛ ትቼ ተመለስኩኝ። በሌላ ሰው አስደወልኩ። መጨረሻ የሆነ ስልክ ላይ ለክስ የቀረብኩት መጨረሻ ላይ ብር ይመለስልኝ የሆነ ማውቀው ልጅ ነበር እና እሱ በእንግሊዝኛ ሳዋራው ስልኩን አንስቶ ታሬ ለአለቃው ሰጠው፣ ለናይጄሪያ አለቃ ማለት ነው። እና አሁን ልጇ ነው በእንግሊዝኛ ብሩን መልስላት፣ የምትመልስላት ከሆነ ብሩን መልስላት፣ ይሄ ነገር በቃ ልጅቷ ብሩን የምፈልገውና ብሩን መልስላት ብሎ በእንግሊዝኛ ሲናገረው እሱ አንስቶ ስልክ በጊዜ ሲያናግረው ስለነበረ ለአለቃው ሰጥ። አለቃው ምን አለ? ምንም ማስረጃ የለሽም፣ ምንም አታመጪም አለ። ምንም ነገር አስሬ በሰው አታስደውይ፣ ምንም መረጃ የለሽም፣ ምንም አታመጪም አለ እሱ ሲለኝ በቃ እኔ ተነስቼ ፖሊስ ጣቢያ ሄጄ እሱን ከሰስኩት። ምክንያቱም ናይጄሪያዊ እንዳለ ከእሱ ጋር ምንም ማስረጃ የለኝም። እሱም አላውቀውም። የሰጠው ለእሱ እኔ የማውቀው ታሬን ነው። ለታረቀኝ ነው ብሩን የሰጠሁት እሱ ነው የማውቀው። ለእሱ ነው መጠየቅ የምችለው። ምክንያቱም ይሄ ናይጄሪያ አላውቀውም። አንድ ቀን እዛው ቢሮ የተገናኘው አለቃነቱ ለእሱ እንጂ ለእኔ አይደለም። ስለዚህ እኔ አንተ ነው የምጠይቀው ብዬ ፖሊስ ጣቢያ ሄጄ እሱን አስጠይቀዋለሁ።
እሺ፣ አሁን ዝናሽ ወደ ስራ ስለምትሄድ እሷ ድርሻዋን ትመስክርና ቃሏን ትስጥና ትሄዳለች። አንቺ አዳምጪ። ዝናሽ ለጀሚላ እኔ ያለው በእኔ ጣዩ ብርሽንም ከሆነ እኔ ያስመልስልሻለሁ፣ ሂጂ ወደ ስራ ብለሻታል።
እያንዳንዱን ላስረዳሽ፣ አዳምጪኝ። በመጀመሪያ እሷ አገናኘችኝ ከምትለው ተነስቶ ነው የምነግርሽ ማለት ነው። በመጀመሪያ ደረጃ እዛ إجازة ቤት ከኔ በፊት እነሱ ይኖሩ ነበር። Okay፣ እኔ ስራ ነበርኩኝ። ከስራ ቦታ እረፍትም አልወጣሁም። ስራ አቁሜ መጥቼ 25 ቀን ነው ቤት ውስጥ ቁጭ ያልኩት። በዛች 25 ቀን ውስጥ ነው ከእሱ ጋርም ከእሷ ጋርም ስገናኝ የነበረው ማለት ነው። እሷም አንድ ላይ ነን ያለነው ሁላችንም አንድ flat ውስጥ ማለት ነው። አንድ شقة ውስጥ ማለት ነው። ከዛም በኋላ ከሆነበት ቪዛ አስጀምራ አልተሳካላትም። ብሯን አስመልሳ ስትመጣ እኛ ቤት ያለው ልጅ እኮ ጥቁሩ ልጅ ይሰራል አልኳት። ከዛን የትኛው ታሬ ስትለኝ አዎ። ከዛን ገብታ እራሷ ናት ያነጋገረችው። ተስማምተው ምንም ነገር ያስማማቸውም ነገርም የለም። ደላላም የተቀበልኩት ነገር የለም። አሁን በቀደም ደላላ ናት ስትል የነበረው ማለት ነው። ደላላ አይደለሁም፣ ሰው ቤት ነው የምሰራው። እኔ even ስራው እንኳን ሳገኝ እኔ ደላላ ተቀብዬ አላስገባም። ዝም ብዬ ነው የምሰጣቸው። እሷ ያለችባት إجازة ቤት እንትና ፎዚያ እዚህ ሀገር እኔ በ visit ነው የመጣሁት፣ ታውቀኛለች። እነሱ ጋር አንድ ወር ከ20 ቀን ቁጭ ብዬ ያለው ሁሉም ያቀኛል። የሰው ቃል በላም። እኔ ከንግግሬ ግልፍተኛ ነኝ። የዛኔ እሷ live ላይ ስገባ share ስታደርግልኝ መጥቼ comment ስጽፍ comment ኡ ይሮጣል፣ አይቶ ያስገባኝ ሰው የለም። ስልክ ደወልኩላት። ስልክ ስደውል ምንድን ነው ያለችው? Live ላይ share እያደረኩለት በቀጥታ ትደውልብኛለች ስትላችሁ ሰሞኝና ማለት ነው። ስልኩን ዘጋው። ስዘጋ በሌላ ስልክ ደወለች። ስደውል አንቺ ያምሻል እንዴ? ስልኩን የደወልኩልሽ እኮ አስገቡኝ ለማለት ነው። ለምንድን ነው ከኔ ጋር ችግር አለብሽ እንዴ? ከፈለግሽ إجازة ቤትሽ ድረስ እመጣለሁ ያልኩት እኔ የንዴት ዝም ብዬ ነው የተናገርኩት እንጂ ወይ እሷን ለመደብደብ ወይ ከእሷ ጋር ጸብጸብ ኖሮኝ ምናምን አይደለም። Okay፣ ይሄ ይጣራልኝ መጀመሪያ ማለት ነው። በሁለተኛ በሌላው ደግሞ እኔ ደላላ አይደለሁም። ሁሉም ያቀኛል። እኔ እዚህ ሀገር ከመጣሁ 2 ዓመት ከምናምን ነው። ማንም ያቀኛል። ደላላ አይደለሁም። ሲቀጥል ደግሞ ብር ስንት ትስጠው ስንት አትስጠው የማውቀው ነገር የለም። የሰጠችውን የነገረችኝ እንጂ በአይኔም አላየውም። የተስማሙበትን እነሱ ናቸው የሚታወቁት። መጨረሻ ላይ ልክ የምህረት አዋጁ ሊያልቅ ሲቃረብ status change እንዳልተደረገላት ስትነግረኝ ተጨማሪ ብር ጠይቆኛል ስትለኝ ከእሱ ጋር ተጨቃጭቄ ያለሁ በዚህ ጉዳይ ለምን አልቀየርክላትም ስል አይ ተጨማሪ 2000 መክፈል አለባት አለ። ብሩ እንዲመጣላት ደግሞ ውክልና ጽፋ ልካ ነበረ። ኢትዮጵያ ያው ውክልና ሲሄድ ከእንደገና ውጭ ጉዳይ ምናምን ተመላልሶ ምናምን ነው ጉዳዩ፣ ዝም ብሎ አይሰጥም። ገብቶሻል? በዛ ሲቆይ እናቴ ኦንላይን ላይ አልገባችም እና ስልክ አታነሳልኝም ስትል ቆይ ሳንቲም አለኝ እኔ ቁጥሯን ላኪልኝና እኔ ደውዬ ኦንላይን ላይ ገብታ እንድትልክልሽ ላድርግ። ከዛን ለእናትየው ቁጥር ላከችልኝ፣ ደወልኩላት ለእናትየው። ለምንድን ነው ጉዳዩን የምታበላሽባት? ልጁ ብር ቶሎ አስገቢ status change እንዲደረግላት እያላት ስለሆነ ቶሎ አስገቢላት ብዬ አናገርኳት። ከዛም ቀን ጀምሮ ከእናትየው ጋር እናወራለን ያለው ነገር ማለት ነው። አሁን ምንድን ነው እሷ ያለችው ብሩን እኔ እንዳስበለዋት እንዳይመለስ እንዳደረግኩኝ ፓስፖርቷን እንደያዝኩኝ ነው ስታወራ የነበረው። ፓስፖርቷን ደግሞ إجازة ቤት ጥላ ወጥታ ለዝናሽ ስጡልኝ ብላ ነው voice ያደረገችላት ለ إجازة ቤቷ ማለት ነው። የ إجازة ቤቷ ደግሞ ጀሚላ ፓስፖርት ብላኛለች ብዬ ስጠይቃት አዎ ለእኔም voice አድርጋልኛለች ብላ ግቢና መሳቢያ ውስጥ ውሰጂ አለችኝ። ወሰድኩኝ። አጋጣሚ ደግሞ እኔ ስራ አግኝቼ ዱባይ ሄድኩኝ ከቻርጃ ማለት ነው። አልተመለስኩኝም። ከዛም ብያዙ እንኳን ፓስፖርቴን ስጪኝ ስትለኝ እኔ ያሉት ሩቅ ነኝ፣ የታክሲ 100 ምናምን ብር ነው፣ እዚህ ከምትመጪ እኔ إجازة ስወርድ ላምጣልሽ አልኳት። አይደለም car lift ልኬ ወስዳለሁ አለችኝ። Location ላክልኝ አልኳት አለችኝ። ላኩላት location።
አሁን ደግሞ ሌላ live ላይ ገብታ ምንድን ነው የምትለው? ፓስፖርቴን ሁላ ይዛብኛለች፣ ብሬ እንዳይመለስ የምታደርገው እሷ ናት አለች። እሱን ስጠይቆ ደግሞ ይኸው voice አለ እኔ ጋ፣ ቁጥርሽ የለኝም እንጂ ልክልሽ ነበር። ቆይቷል voice ኡን የላከልኝ ማለት ነው። እንደውም ከጭቅጭቋ እኔ በ30 ሰው እያስደወለች እያስጨናነቀችኝ ነው። ስለዚህ እኔ ብሯ ይመለስላትና የወጣው ወጪ ቆርጦ ሰውዬው አስቦ ይቁረጥና ይመለስላት፣ አልፈልግም፣ እኔ ከእሷ ጋር ጭቅጭቅ ደክሞኛል ብሎ የላከልኝ voice ስልኬ ላይ አለ። Okay። ከዛ ውጭ እኔ እሱን የማናገርም ግዴታም የለብኝም። ምክንያቱም ራሳቸው ናቸው የተስማሙት። አንድ ግቢ ውስጥ ነን ያለ ነው። ከእሷም ማታውቀው ሰው ጋር ወስጄ አይደለም ያገናኘዋት። እዚህ ጋር ልብ ብላችሁ አዳምጡ። አንድ ቤት ውስጥ ነው የምንኖረው። ሁሉም ያውቃሉ። እኔ፣ እሷ፣ እሱ ሁላችንም አንድ ቤት ውስጥ ነው የምንኖረው። ክፍላችን ነው የምንለያየው ማለት ነው። ሽንት ቤት አንድ ላይ ነው። Okay። ግን አሁን ለእሱ ብሩ መልስላት፣ ልጅቷ ዞሮ ዞሮ ስሜን የኔን ስም ነው እያጠፋች ያለችው እና ብሯን መልስላት ስል ማለት ነው። እኔ ብር አልመልስም መቼ ነው ያልኩት? ብሯን እመልሳለሁ፣ እንደውም ብሯን ትውሰድ አልፈልግም ነው ያለው እሱ። Voice ኡ አለኝ እስካሁን።
በጣም ጥሩ። ብሯን ውሰድ ትውሰድ አልፈልግም ካለ ጀሚላ ለምን ብሯን አልወሰደችም? ጀሚላ ለምን ብርሽን አልወሰድሽም?
ብሯን ትውሰድ ስትባል ደግሞ ይሄን ሁላ ጊዜን አቃጥዬ ይሰራልኝ ነው የምትለው።
ማ ይሰራል? መጨረሻ የመጨረሻ የደወልኩለት ከፖሊሶቹ ብሩን ይስራ።
አንዴ ይሰራላት መሰራት ይችላል ወይ ብዬ ብዙ ሰው ገብቼ ያናገርኩ፣ ሳህላ የሚባል ካወቅሽ እነ ሳራ ጋር የሚገባ እሱን ሁላ ቁጥር ተቀብዬው live ላይ ገብቼ አውርቼው ሳናግረው መስተካከል ይችላል ስለኝ እሱንም ስጠይቀው ይስተካከላለኝ። እሱን አላመንኩትም። ሳህላ የሚባለውን ሁላ ጠይቄ ለእሷ ብዬ ማለት ነው፣ እኔን አሁን እያስወነጀለች ያለችው አለች። ለእሷ ብዬ ጋሽ ሳላ የሚባለውን ሰውዬ ጠይቄው መስተካከል ይችላል ግን የራሷ የበፊቱ ቀራሟ ተመልሶባታል፣ ግን ችግር የለውም መስተካከል ይችላል ብሎ ስላለኝ ይኸው በተጨማሪ ደግሞ አንቺ ራስሽ አናግሪ ብዬ ቁጥሩን ለልኬልሽ የለኔ አላኩልሽም።
Mute ነሽ ጀሚላ።
እኔ መጨረሻ ቀን ሀቢባ ቤት ስቀርብና ሳስጠራሽ አንቺ ያለው ነገር ሀቢባ ቤትም መሲ ቤትም ትግባ እንጂ እኔ ዝናሽ የመጀመሪያ ቀንም ደላላ ናት ብሎ ያወራ የለም። አንቺ ጃዛሽ ቤት ድረስ መጥቼ አሳይሻለሁ ብለሽ ስትቺ ነው ነገሩ እንትን ያለው። ምክንያቱም
ያልኩበት ምክንያትማ ተናገርኩ እኮ።
በቃ ቆይ አንዴ አትጩሁ አንዴ። እሱንማ explain አረገች እኮ። እኔ የደወልኩትኝ comment ላይ እዚህ ቤት እውነቷን ነው። በጣም ብዙ ሰው እዚህ ቤት መጥቶ comment ላይ ቢጽፍ ቢጽፍ በጣም comment ጥቅጥቅ ስላለ አናይም። መታ
ግን ይኸውልሽ እዚህ ጋር ማለት ነው እኔ ባልሰራሁት ነገር ሀቢባ
እንድታስገቢያት ነበር
ቀጥታ ደውይላት።
ቆይ አንዴ እንድታስገቢ ስደውል
እንዳስገባሽ እንጂ አንቺ ደላላ ነሽ ያለ ሰው ማንም
አናውራ፣ እኩል አናውራ please፣ እየተደማመጥን አንዴ እኔ እያወራው ነው። Comment ላይ እቺ ሴት መታ እንድናስገባት አንድ ቁጥር ብጽፍ ብጽፍ የሚያያት ስላጣች አንቺ ጋር ስደውል አንቺ ምን አልሽን? Live ላይ ነበርሽ። ይኸው ደወለች ቀጥታ ትዝ ይልሻል።
Live ላይ ያለው
Live ላይ ስታይ ቀጥታ ደወለች። ትምጣ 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 አልኩሽ። ከዛ ዘጋችሁ እሷ ስልኩን። አንቺ ወይ እሷ ከሁለት አንዳችሁ፣ I'm not sure አንዳችሁ ዘጋችሁት። መልሳ ደውላ እመጣለሁ ኢጃዛ ቤት ድረስ አለች። So እንደዛ ስትል እኛ ያሰብነው ምንድን ነው የምትመጣው ምደበድብሽ ምናምን አድርገን አሰብነው። Okay አሁን እኔ
ነገሮችን በክፉ አትውሰዷ።
Whatever አንቺ አገናኘሽ አላገናኘሽ ዝናሽ አዳምጪኝ።
ሀቢባ
አንቺ አገናኘሽም አላገናኘሽም ብሩ ወደ አንቺ account እስካልገባ ድረስ አንቺ ተጠያቂ አይደለሽም በዚህ ጉዳይ። ለታሪኩ ነው ብሩን የሰጠችው።
እኮ ቆይ እሺ አዳምጪኛ።
አላገናኘሽም። ብታገናኝም ባታገናኝም
አዳምጪኛ እሺ አዳምጪኛ ሀቢባ፣ ግን በሰዓቱ እኔ የተሰደብኩትን በማግስቱ አንቺ ራስሽ የሰደባችሁኝ ራሳችሁ ናችሁ። ሌባ ናት፣ የደላላ ውሽማት ብላችሁ ሰደባችሁኝ። ከእኔና እሱ የምንተዋወቀው 20 ቀን፣ እሷ ከእኔ በፊት እዛ ግቢ ውስጥ እዛ ቤት ውስጥ ታውቀዋለች። እኔ ግን በ20 ቀን ውስጥ የማውቀውን ሰው የተሰደብኩት ምን ያክል ነው የተሰደብኩት? እኔ ለዛውም ሻሽ ያላሰብኩበትን ፀጉሬ ባዶ ፀጉር ፈልጋ አምጥታ ሰታሽ። ሲቀጥል ደግሞ እኔ ኢጃዛ ቤት እመጣለሁ ያልኩበትን ምክንያት ነግሬሻለሁ። Okay። ሌላው ደግሞ ምንድን ነው ያልኳት እኔ? እሺ፣ ሌላው ደግሞ አሁን በቀደም
ከመቆየት የመጨረሻው ጥያቄ አንቺ ልጁ አልፈልግም ብሯን ትውሰድልኝ
የመጨረሻውን ደግሞ ልንገርሽ
ብሏል ብለሻል።
የመጨረሻውን ደግሞ ልንገርሽ፣ የመጨረሻውን ልንገርሽ አንዴ።
የመጨረሻው ደግሞ በቀደም አንቺ ጋር ከመግባቷ በፊት ማለት ነው፣ እንደ ነገ ከ2 ቀን በፊት አንቺ ጋር ከመግባቷ በፊት እሱን ደውዬ አነጋገርኩትና ሳነጋግረው በቃ እቺ ልጅ ብሯን መልስላት ይቅር፣ በቃ መሰራቱም ይቅር፣ ትዕግስት ስለሌለት መሰራቱ ይቅርና ብሯን መልስላት ስል ማለት ነው እሺ ብሎኝ ማለት ነው በ30 እኔ እጃዛ ወርዳለሁ። ስለዚህ ልምጣና እዣት ልምጣና ብሯን መልስላት ስለው እሺ ብሎኝ ተስማምተን ይኸው እንዲህ ብሎኛል ብዬ ለእሷም voice አድርጌላት ነግሪያት ነው የወጣሁት። ይሄን አላልኩሽም? እኔ አላልሽኝም?
በ30 ማለት 12ኛ ወር 30 ወይስ ይሄኛው የሚያልቀው ወር?
በይሄን ይሄኛው 30፣ ይሄኛው 30።
በጣም ጥሩ። እሺ አሁን አንቺ ዝም በይ እና ጀሚላ ዝናሽ አናግሬዋለሁ። በ30 ኢጃዛ ስወርድ እመጣና ይዤሽ ሄጄ ብርሽን ይሰጥሻል ብላሻለች።
የ4000 ድራም ይኸውልሽ፣ ይህንን ያላመንኩበት ልጁ
መጀመሪያ አዎ ወይም አይ? ዝናሽ ዝም በይ። አዎ ወይም አይ? ጀሚላ ብላሻለች።
በኢሞ ብላኛለች። በኢሞ ከሱ ጋር ሄደን ብሩሽን ሰኞ 30
ሰኞ አላልኩሽም፣ በ30 ነው ያልኩሽ። በ30
አዎ፣ ዛሬ ቀን ስንት ነው? ቆይ አንዴ። በ30 እወስድሽና ብርሽን ይሰጥሻል ካለችሽ እሷ ዛሬ 30 አለፈ ወይ ወይስ አልደረሰም? 30?
አይደለም። ሁለተኛ እሷን እኔ ያላመንኩበት ምክንያቱም ልጁ እኔ እርግጠኛ አይደለሁም ሀቢባ፣ ምክንያቱም ፖሊስ ጣቢያ ድረስ ተጠርቷ ካናገርኩት በኋላ
ደውዬለት ይዤሽ እሄዳለሁ አልኩሽ እኮ እኔ። ከልጁ ምን አለሽ? እኔ ይዤሽ እወርዳለሁ ብዬሽ በ30 እመጣለሁ።
እሺ ዝናሽ፣ እኔ ይኸውልሽ ከአንቺ
አንድ ነጥብ እዚህ ጋር እንያዝ። ጀሚላ 30 ደርሶ ካልሰጡሽ ነበር social media ላይ ወጥተሽ የኢትዮጵያ ሕዝቦች ፍረዱኝ እርዱኝ ማለት ያለብሽ። 30 ጠብቀሽ 30 ሲደርስ ካላመጡ ነበር ብርሽን። 30 ብላሽ ነበር እሷ። ለምን 30 ገና
30 ብላኛለች። እሷ እኮ ብላኛለች፣ ግን ሀቢባ ብላኛለች። ግን እኔ ቀጥታ ፖሊሶቹ ብሩ መልስላት ብሎ ፖሊሱ ሲያናግረው እኔ ጋም ነበር ሲያናግረው ብሩ መልስላት ወይ ደግሞ የሆነ ነገር አድርግ ያለበት ሌላ ችግር ይመጣል ብሎ ፖሊሱ ካናገሩ በኋላ ደውዬ ለትመን አልኩትኝ፣ ታሬ አሁን ብሩን ትሰጠኛለህ ወይ ስል እኔ ለእኔ ያስገባችበት መረጃ የለሽም፣ ሂጂና ቢሮ ናይጀር አለቃዬን አናግሪ። እኔም ደግሞ ይሄን መረጃ ነገ ጠበቃ አለኝ መጥቼ እኔ ራሴ ሌላ ፋይል ከፍትብሻለሁ። እኔ ለእኔ ጋር መረጃ ውሏለኝ ለእኔ ምንም አላስገባሽ ያስገባሽ እንዳለ ለአለቃው ነው። እኔ ሌላ ፋይል ከፍትብሻለሁ አለ። ስለዚህ እኔ ምክንያቱም እስከ 30 ውዴ ይሄ ሌላ እንደዚህ ብሎኛል። ስለዚህ እኔ ሰኞ ድረስ ቢያንስ እንኳን ለእሷ የሚያናግራት ቃልና ለዝናሽ የሚያናግራት ቃልና ለእኔ የሚናገረው ነገር አንድ አይደለም። ሰኞ ድረስ ሌላ ነገ ሌላ ፋይል
ምንም ቢሆን እሷ ቃል ከሰጠችሽ እስከ 30 ታገሽኝ፣ በ30 ኢጃዛ ወርዳለሁ እኔ ራሴ ይዤሽ ሄጄ ብርሽን አሰጥሻለሁ ካለችሽ እስከ 30 መጠበቅ ነበረብሽ። አንዴ አሁን ዝናሽ ማገናኘት
አንዴ ይኸውልሽ፣ አንዴ ብቻ አዳምጪኝ። እኔ አሁን እሱ ልክ እሷ አላቅም ብርሽን ምንም ብር አልሰጠሽንም አላቅም ብለውኛል ስትለኝ ነው እሱ ጋር ደወልኩኝ። ደውዬ ለምን በጣም ነው ለእሷ ስቆረቆሮ የነበረው ማለት ለምን እንደኔ ለረፍታ ስለምታመጣ እንዴት እንደምናመጣ ስለማቅ ማለት ነው። ከዛን ደወልኩለትና ስጠይቀው አረ እኔ አላልኩም፣ ማን ነው እንደዛ ያላት? አረ በእናትሽ ነይና ከፈለግሽ ይዘሻት ነይና ውሰጂ አለኝ። ከዛን በ30 እኔ እወርዳለሁ ኢጃዛ፣ እስከዛ መምጣት አልችልም። በዛን ሰዓት ይዤሽ ሄድና ትወስጃለሽ ብርሽን ነው ያልኳት እንጂ ስንት ብር ይመልስ ስንት ብር አይመልስ እኔ ስለ ብሩ አልተነጋገርኩም ከእሱ ጋር። ለእሷም የዚህን ያክል ብር ይመልስልሻል አላልኳትም። ምክንያቱም እሱን ሂሳቡን ያወጡ እነሱ አስቦ የሚቆርጡት እነሱ ናቸው። እኔ በምን አውቃለሁ? እኔ ስጀመር ስለ ብር አልተነጋገርኩኝም። ሲሰጣቱም አላውቅም። እኔ እውነት ለመናገር ከሆነ ላቅ ልናገር ካልኩኝ
ብሩ እሷን መታም የጠየቀችው ታሺራ የተሳበበት ተቆርጦ of course ታሺራ የተሳበበት ገንዘብ ይቆረጣል።
መጨረሻ ላይ ላስታውስሽ አንድ ነገር ያልሽኝ በዚህ ማለት ነው።
ወጥቶላታል።
ልጁ ያልሽው ዝናሽ አንድ ነገር ላስታውስሽ፣ ያልሽኝ ነገር አንድ ነገር ላስታውስሽ። Voice ኡ ላይ እንደዛው የሚያስታውሱ ነገር የቀረው 2000 መጀመሪያ ልጁ እንኳን ቃሉን የለወጠው መጀመሪያ ቀን ሲል ምንድን ያለው? 4000 ድርሃም እኔ ጋ አለ፣ 4000 ድርሃም ቢሮ ጠይቄ ነበር ያለው። እኔ ጋ ምንም ነገር የለም። ሁለተኛ ለእሷ ደግሞ voice አርጎ ስትነግረኝ በ voice በኢሞ ስትነግረኝ ምንድን ያለው? ምንድን ያለች? 2000 ድርሃም እኔ ጋ ነው ያለው። 2000 ድርሃም እኔ ጋ ያለው።
2000 ድርሃም እኔ ጋ አለ። ሰው እንትን ላይ የሰዎቹ account ላይ ነው የገባው።
እንደገባለት ነው።
አስቢ ውስጥ ውዴ፣ በእኔ ቦታ ሆነሽ 6000 ድርሃም ቢያንስ እንኳ መጀመሪያ ሲለኝ እኮ 4000 ድርሃም ሆኖ ተቆርጦ ነው።
6000 ድርሃም ይቆረጣል እኮ አልተባልሽም እኮ። 6000 ድርሃም ይቆረጣል ያለች ሰው የለም እኮ። 2000 ድርሃም በእኔ account ላይ ያለው ነው ያለው።
2000 ድርሃም በእኔ account ነው ያለው።
እና በእኔ account
6000 ድርሃም የገባው
ብቻ ነው የሚሰጥሽ። እንኪ ቆይ፣ 2000 ድራም በእኔ account ነው ያለው ስላለሽ 2000 ድራም ነው የሚሰጥሽ አንቺ ስታስቢ?
ውዴ ብሎኛል እኮ ዝናሽ።
ለእኔ ለምን አላለኝም? ለእኔ ለምን አላለኝም?
እኔ ማና አንቺን አልወለ ይሰጥሻል ብቻ።
ለእኔ ለምን አላለኝም? ላላዚም ለእኔ ለምን
ለእኔ ቢለኝና ለአንቺ ለእኔ
አንዴ ጀሚላ፣ ዝናሽ ድርሻዋን ጨርሳለች። አሁን የታሪኩ ተራ ነው። ጥያቄዎችሽን እስካሁን ድረስ የተናገርሽውን እኔም ነጥቦች ይዣለሁ። አሁን እሱ ደግሞ ይመልሳል።
እሺ፣ እንዴት ናችሁ? በመጀመሪያ
ሰላም ነን። እንዴት ነህ? እንኳን ደህና መጣ።
እሺ፣ እንኳን ደህና ቆየሽኝ። መጀመሪያ ከጥያቄ ልጀምር። ጀሚላ፣ መጀመሪያ እኛ ጋር ስትመጪ ወይም እኔ ስታናግሪኝ በስንት ብር ነበር የተስማማ ነው? ስንት ብር ነበር ይሰራልሽ የተስማማ ነው?
መጀመሪያ ሰው እንደውም 8500 ብሎ እኔ የማውቀው በ8500 ነው። እንደውም ዝናሽ ተነጋግራለኝ በ8000 ነው ብለኸኛል። በ8000።
ዝርዝር አስረጅኝ አለ። ስንት ብር ነበር መጀመሪያ ያልኩሽ ዋጋ የሰጠሁሽ?
8500 ነበር ያልከኝ ለእኔ።
8500 አይደል? ሀቢባ እየሰማሻት ነው አይደል?
አው፣ እየጻፍኩ ነው። እኔ ሁሉን ነገር ወረቀት ላይ እያስቀመጥኩ ነው። መጀመሪያ የተስማማችሁት 8500 ድርሃም። እሺ።
እሺ፣ አከፋፈሉ እንዴት ነበር የተስማማ ነው?
4000 ድርሃሙ ቅድሚያ 4000 ድርሃሙን ከፍለሽ ሌላውን ደግሞ የተወሰነ አንድ ወር ታግስሻለሁ ብለኸኛል።
አይደለም፣ ቀኑን አለ
እና 2000 ድርሃም
አከፋፈሉ እንዴት ነው ያልኩሽ?
2000 ድርሃም ከፍለሽ tattoo ሽ ከተደረገ በኋላ 2000 ደግመሽ አምጥተሽ medical ልትወስጂ ስትይ medical 2000 ድርሃም ከፍለሽ medical ትወስጃለሽ ነው ያልከኝ።
ታዲያ ምንድን ነው አሁን ክሱ? ታዲያ እኔ ከስምምነታችን ውጭ ያደረግኩት ነገር ስንት ነበር ነው የከፈልሽ? አሁን ለኛ አጠቃላይ ስንት ብር ነው የከፈልሽ ለኛ? የተስማማነው
8000 ድርሃም ከፍያለሁ።
እሺ፣ የተስማማነው 8500። ቆይ ቆይ ልጨርስ። እኔ ጥያቄ
500 ድርሃም ተቀንሷል እንዴ?
አንዴ።
ማሬ።
አንዴ።
ጀሚላዬ፣ ያንቺን ተራ አውርተሻል። እድል ስጪው የእሱን ተራ እንዲያወራ። እሺ ማሬ።
ምንም ጥያቄ የለውም። እያንዳንዱ ነገር ይኸውልሽ እዚህ ጋር ያለ ነገር ነው። የሁለቱ ማስረጃ ሰው 8500 የተስማማንበትን ስራ ቢዝነስ ነው አይደለ እየሰራን ያለ ነው። እርዳታ ወይም ደግሞ ጽድቅ ጉዳይ አይደለም። ቢዝነስ እየሰራን ዋጋ ተስማማን፣ 8500 ድርሃም ተስማማን። ከዛ 8000 ድርሃም አሁን ከፈልሽ አይደለ አይደል? እየመለስሽልኝ ነው።
በጭንቅላት ብቻ መመለስ።
ድርሃሙ ምን ሆኖ ነው? 500 ድርሃሙ ምንድን ነበር?
500 ኮሚሽን ነበር። 8000 ለዝናሽ ልጁ ያለኝ እኮ 8500 ስላት ለምን ለእኔ አንቺ እሱ ጋር ሳመጣሽ የነገረኝ 8000 እንጂ 8500 አይደለም። እኔ እሱ ጋር አንቺን ሳመጣሽ ለምንድን ነው 500 የሚጨምረው? 8000 ነው የተስማማን፣ 8000 የሚሰራልሻለ። ከዛም በኢሞ እንደውም ደውላለት voice ኡ አለ።
ከዛ ምን አልሽ?
8000 ድርሃም ነው፣ በ8000 ድርሃም ነው።
እሺ፣ አንቺ እኔ ጋር ስትደውይልኝ ምን አልሽ?
መጨረሻ ላይ በ8000 ተስማማ።
Voice
በ8000 መጨረሻ ተስማማ።
እሺ፣ ከዛ በኋላ voice ስታደርጊልኝ 8500 እንደሆነ ነው የማውቀው ዋጋው ስትይ ምንድን ነው ያልኩሽ?
እንደዛ ስትለኝ 8000 እኔ መጨረሻ ላይ ቀንሼልሻለሁ 8000 ብዬሻለሁ ስትለኝ አይ እኔ አላቅም እኮ 500 እንደቀነስከው አላቅም ነበር አልኩት። ከዛ እሺ በ8000 ነው በ8000።
እዚህ ጋር ላስቁምሽ አንዴ። እኔ 8000 ነው የተነጋገርኩልሽ አላልኩሽም። የቤት ልጅ ናት፣ በቃ 8000 ብር ስራ አላት ብዬ እኔ ቀንስላት ብዬው ነው እንደዛ ያለሽ እንጂ እኔ እንደዛ ብሎኛል አላልኩሽም። Okay፣ እዚህ ጋር አስተካኪ።
እኔ 8000 ነው ያለኝ መጀመሪያ ሲነግረኝ ብለሽኛል አይደል? ዝናሽ ሲነግረኝ እኔ
አይደለም። ቀንስላት፣ 8000 ብር ስራ አላት፣ 8000 ብር ስራ አላት፣ የቤት ልጅ ናት ብዬዋለሁ ነው ያልኩሽ።
አሁን ቆይ አንዴ ይቅርታ አድርጉልኝ እና መጠኑ እኮ አይደለም ያጨቃጭቀን፣ የብሩ መጠን እኮ አያጨቃጭቀንም። አሁን እዚህ ጋር ጀሚላ ህዝብ ይፍረደኝ ብላ የመጣችው ታሪኩ ኢቃማ ሊሰራልኝ 8,000 ድርሃም ከፍዬው ሳይሰራልኝ ቀረ፣ ብሬንም አልመልስም አለ አለች። ያንን በአጭሩ ከማድበስበስ፣ ሰውም እንዲሰለች ከማድረግ በአጭሩ ቅልብጭ አድርጎ መናገር እየተቻለ በቃ 8,000 ድርሃም፣ 8,500 ተስማሙ። Okay፣ 5,000 ድርሃም discount አደረገላት። በመጀመሪያ የመጀመሪያ ክፍያ 3,500 ድርሃም ከፈለች። ተእሺራ ተሳበ። ከዛ 500 ድርሃም ጨመረች። 2,000 ነበር የጠይቃት፣ ስለሌላት 500 ጨመረች። Status change እንዲደረግላት፣ status change አልተደረገላትም። Employment visa አደረገልኛል። ይሄ አልገባኝም። ተእሺራ ከተሳበ በኋላ employment visa ምንድን ነው? እሺ፣ ከዛ 2,000 ካላመጣሽ፣ ማሬ በእናትሽ please አንዴ ዝም በይ። 2,000 ድርሃም ካላመጣሽ status change አላደርግም አለኝ። So አላደርግም ስላለኝ ለእናቴ ውክልና ሰጥቼ፣ ኤምባሲ ሄጄ ለእናቴ ውክልና ሰጥቼ እናቴ ከኢትዮጵያ 150,000 ብር አስገባችልኝ። ያ 150,000 በጊዜው በነበረ ምንዛሬ 3,500 ድርሃም ሆነ። So 500 ድርሃም በእጄ ሰጠኝና cash 3,000 ድርሃሙን ወሰደ። In total 8,000 ድርሃም ሆነ። መጨረሻ ላይ system እምቢ አለ። በአንቺ ምክንያት ብሩን ዘግይተሽ ለእናትሽ ውክልና እስክትሰጪ፣ ከኢትዮጵያ ብር እስክታስመጪ ዘግይተሽ ስለነበረ system እምቢ አለ አለኝ። በመጨረሻ ዝናሽ ጓደኛዋ፣ አዲስ ህይወት የሚለው account ዝናሽ ትባላለች። ጓደኛዋ ምናለቻት? Just የጓደኝነት ትብብር ማለት ነው። ምንድን ነው ያለቻት? Company ው እሱ የሚሰራበት company ሊዘጋ ስለሆነ ቶሎ ብለሽ company ው ሳይዘጋ ብርሽን አስመልሽ ያለቻት። So ይህንን ስትላት ዝናሽ እሷ ቶሎ ብላ ሄዳ እሱ ጋር ደውላ በቃ company ያችሁ ስለሚዘጋ ስለተከነሰለ ገንዘቤን አምጣ አለችው። እሱ ደግሞ አልመለስም።
እዚህ ጋር አንዴ ሀቢባ፣ አንድ እዚህ ጋር ሀቢባ ይኸውልሽ ሀቢባ፣ አንዴ እዚህ ጋር ስለ company ው ሊዘጋ ነው ደግሞ የተባለው ማለት ነው።
እንደዚህ አስረዱም ለህዝቡ።
ሌሎች ልጆችም ደግሞ ግቢ ውስጥ በእሱ የጀመሩ ልጆች ነበሩ መሰለኝ፣ በተሬ የጀመሩ ልጆች ነበሩ። የእነሱ company block ሳይደረግ አይቀርም፣ እኛ ብር ተቀበልን ምናምን ብሎ ሌሎች ልጆች information ሲሰጡኝ ማለት ነው እንዲህ እንዲህ እየተባለ ነው። ሂጂና ስራ ቦታ ገብታ ነበረ። ሂጂና ወይ ብርሽን ይመልስልሽ ያለውን ነገር ቀኑ እያለቀ ስለሆነ ሂጂና መፍትሄ ፈልጊ ብዬ ራሴ ነኝ ያልኳት። ይህንንም ቃል በሽን ሰማ አቀበልኳት። ይህንን
እሺ አሁን ልጨርስ።
ማድረግሽ ራሱ ለጓደኛ ተቆርቁረሽ ወይም አንድ ለምታውቂው ሰው አደጋ ላይ ነህ፣ ራስህን አድን፣ ገንዘብህን አድን ማለትሽ በራሱ ልትመሰገኝ ይገባሻል። እዚህ ጋር ወደ ሁለተኛው ነጥብ ስንሄድ
እሺ ልጨርስ እኔ አሁን።
እና ተሰደብኩ እኮ።
አዎ እኮ እሱ ችግር የለውም። ይቅርታ ትጠየቂያለሽ። Mute አድርጊና ቁጭ በይ። አሁን ታሪኩ መልስ ይስጥ። ታሪኩ ባጭሩ መልስ ገንዘቧን አልመልስም ብለሃል።
በመጀመሪያው ነገር አሁን ምንድን ነው ጥያቄ Complain የቀረበበት ጉዳይ ላይ ስናወራ ታሪኩ ብር አልመልስም ብሎኛል ብላለች አይደለ? ያልኩበትን አንድ voice አንድ text ታሰማኝ።
እሺ ጀሚላ፣ ታሪኩ ብሬን አልመልስም አለኝ ያልሽበት ክስ ያቀረብሽበት ምክንያት አልመልስም አለኝ ነው። የኢትዮጵያ ሕዝብ ይፍረደኝ ብለሽ ነው ሚዲያ ላይ ወጣሽው። So አንዴ voice አሰሚን አልመልስም ብርሽን ያለበትን።
በቀጥታ ነው ያለው። ቀጥታ ስደውልለት ነው ይህንን ኃላፊነቱ ቢሮውን ፊት ለፊት የተናገረው። 4,000 ድርሃም በቀጥታ ደውዬለት ነው። 4,000 ድርሃም ምስክር አለኝ። ሰውየው ድረስ ጋር ሄደን ድምፁ ላሰማሽ ይችላል። ከዚህ አፖስታ አጠገብ ሆኜ ነው ስደውልለት፣ ጠበቃ ነው። እዛ ጋር ቁጭ ብዬ ስደውልለት ነው በእንግሊዝኛ ሳናገረው ናይጄሪያው ምንም አታመጭም መረጃ የለሽም ያለኝ አንድ እሱ።
እኮ voice ማስረጃ voice record በማስረጃ ነው የምናምነው።
ሁለተኛ ደግሞ በቀጥታ ነው የደወልኩት። Record ሳይሆን ሰውየው ምስክር ሊነግርሽ ይችላል። በአረብኛ ነው የሚችለው። እሱ ጋር ሄጄ በ voice ም ከዚህ ይርቃል። እሱ ጋር ምስክር ሊሆን ይችላል። በእንግሊዝኛ እንደዚህ ብሎ ሲያወራ ማለት ነው። ሁለተኛ ደግሞ እሱ የሚለው አራት አንድ 2,000 ድርሃም ነው እኔ ላይ መጨረሻ ላይ ቀረ ብሎ እነሱ የነገረው 2,000 ድርሃም እኔ ጋር ያለው 6,000 ድርሃም ለሰውየው ገብቷል። ለእኔም ያለኝ 4,000 ድርሃም ለሰውየው ያስገባ ይችላል። ለሰውየው ነው ለፖሊስ ጠባም ብሎ የተናገረው።
ረዘመ፣ ማስረጃ የለሽም። Anyway እሱ የጠየቀው ጥያቄ ብሯን አልመልስም ያልኩበት ማስረጃ voice አላት ወይ ነው። የለሽም ማስረጃ። ስለዚህ አሁን ወደ ሁለተኛው ጥያቄ። Okay፣ ብሯን አልመልስም ያልክበት voice ም ሆነ ምንም አይነት text ማስረጃ የለም። ወደሚቀጥለው ጥያቄ እንሄዳለን። ስለዚህ አልመልስም አላልክም። Okay፣ ለምንድን ነው ያልተሰራላት ኢቃማዋ? ይሄ ደግሞ
ወደሱ ደግሞ ስንመጣ መጀመሪያ ላይ ሰምተሻት ከነበረ ስምምነታችን የነበረው 4,000 ድርሃም እስከ ተሺራ፣ ከዛ 2,000 ድርሃም ትከፍልና status change እና medical፣ ከዛ 2,000 ድርሃም ስትከፍል ደግሞ ID card registration እና ከዛ Emirates ID ማለት ነው የእኛ አሰራር። ምንድን ያደረገችው 4,000 3,500 ድርሃም ወደ office መጣች። የመጀመሪያው office መጣች። Cash ነው የምትከፊው ወይ ስላት account ላክልኝ፣ በ account አስገባለሁ አለች። Account እዛው ላኩላት። ሄደች። 6 ሰዓት ላይ አስገባች። ከዛ 10 ሰዓት no 6 ሰዓት ላይ አስገባች አካባቢ፣ ብቻ በ4 ሰዓት ውስጥ አካባቢ ወጣ፣ offer letter ወጣላት። የዛኑ ቀን ከቤት ጠርቼ የሰጠኋት ምናምን። ከዛ በኋላ የ labour approval በሶስተኛው ቀን አገኘች። ከዛ تأشيرة ወጣላት። So next step ምንድን ነው? ግዴታ 2000 ብሩ መምጣት አለበት። የቀጣዩ እንደ ስምምነታችን።
ይቅርታ፣ የተስማማችሁት 4000 ድርሃም መጀመሪያ process ኡ ሲጀመርላት 4000 ድርሃም ትከፍላለች ለተእሺራ እና
እስከ تأشيرة።
ለተእሺራ መሳቢያ ብቻ።
ከዛ ቀጥሎ ለ medical እና ለ status change 2000፣ ከዛ ደግሞ ለ ID card registration እና ወይም ደግሞ ለ residency visa እና ለ Emirates ID 2000፣ ከዛ ያልቃል ማለት ነው።
Status change እና ሁለተኛው step የመጀመሪያው ክፍያ 4000 ትከፍልና ተእሺራ ይሳብላታል። ሁለተኛ ክፍያ 2000 ድርሃም ትከፍልና status ይቀየርላታል። Medical ትወስዳለች አይደል?
ከዛ ሶስተኛ ክፍያ ደግሞ residency visa እና እንትን Emirates ID። ይህንን የመጀመሪያ ቀን ብር ሳልቀበላን ያስረዷት ለሁሉም ሰው እንደምነግረው።
Okay፣ ጀሚላ ይሄንን አስረድቶሽ ነበረ?
አዎ፣ ቅድሚያ ነግሮኛል።
Okay፣ ለምን ነበር ታዲያ የመጀመሪያውን ክፍያ ከ4000 ሳይሆን 3500 ድርሃም የከፈልሽው?
ብሩ ስላልሞላኝ 3500 ሰጥቼው 500 በንጋታው ሰጥቻለሁ። 500 የለኝም ብዬ 500 በእጅ ሰጥቻለሁ። ይህንን
በንጋታው ሳይሆን በአምስተኛው ቀን።
500 ድርሃም በእጅ ላይ ጓደኛ የለኝም ስላልነበረ ከጓደኛ የተበድሬ ያለችበት ስራ ቦታ ሄጄ ከእሷ 1000 ድርሃም ተበድሬ
ባትስማማ ኖሮ 3500 ድርሃሙን አትቀበላትም ነበር። 500 ጎዶሎ ለመቀበል አንተ ስምምነት ባይኖር 3500ን reject ታደርጋለህ።
500 ትጨምሪያለሽ ብዬ፣ 500 ትጨምሪያለሽ ብዬ ከሰው ተበድሬ ትበለኝ፣ የሆነ ቦታ አስመልሼ ትበለኝ፣ ብቻ የከፈልኩበት ቦታ አለ። እዛ አስመልሼ 500 ጨምራለሁ አለች። Okay፣ መጣላ ነገር የለውም። ከፈልኩኝ። ተጀመረላት። የዛን ቀን offer letter ወጣላት። በሶስተኛ ቀን labour approval፣ ከዛ تأشيرة ወጣላት። ከዛ ደወልኩላት፣ ጀሚላ ተሺራው ይኸውና ቀጣዩ ክፍያ ስላት ቀጣዩን ክፍያ ለማግኘት minimum 2 ሳምንት እፈልጋለሁ አለችኝ። 2 ሳምንት ብዙ ነው። Screenshot አድርጌ ልክልሻለሁ በዋትሳፕሽ። 2 ሳምንት ብዙ ነው። ምክንያቱም እኛ ጋር 21 ቀን ነው የቪዛ process በ standard ኡ የምንሄደው። So 2 ሳምንት ብዙ ነው አልኳት። ከዛ ባለፈው ልኬልሻለሁ መሰለኝ፣ ጠፋ፣ ኧረ ምንድን ነው ዝም አልሽኝ፣ ዝም አልሽኝ፣ ዝም አልሽኝ እያልኩኝ ወደ ሶስት ጊዜ ላኩት።
በጣም busy ነበርኩኝ። የታመመ ሰው እርዳታ ሰው አልከፈትኩትም ነበር ዋትሳፑን።
ልኬልሻለሁ፣ check አድርጊ።
መጥፋቷን ስትነግረኝ ያየሁት።
ልኬልሻለሁ። ከዛ በኋላ ለ9 ቀን አካባቢ አልመለሰችልኝም። ከዛ ስልኬ ተበላሽቶ ዋትሳፕ
የጠፋሁበት።
ዛሬ ቆይ፣ ያንቺ ተራ አይደለም ውዴ። ተራውን explain ያደርግና ነጥብ ያዥ። አንቺ እዚህ ጋር እዚህ ጋር እዚህ ጋር ተሳስቷል ትያለሽ። እሱ አንቺ ስታወሪ እሱ በፍጹም mute ኡን አላበራም፣ በፍጹም አላቋረጠሽም። ስለዚህ እንደዛ ነው ተከባብረን የምንነጋገረው።
ለ9 ቀን አካባቢ ይመስለኛል አልመለሰችልኝም። እኔ እየሞከርኩላት ማለት ነው። ከዛ ምን
January 30 ከዛ
ይህ በደንብ
Next.